አቤት ከነአን፣ ምንም አልተፈጠረም አይደል?
አይ ወንድሜ፣ ሁሉም ነገር ሰላም ነው። ዛሬ ሁለት አዳዲስ ውሎች ተሳክተውልኛል። ይኸውልህ እውነቴን ነው የምልህ 50% እናተርፋለን።
እውነትህን ነው እያልክ ያለህ ወንድም? በጣም ጥሩ ነው
ወንድሜ። ይኸውልህ ሌላ ነገርም አለ። እመነኝ፣ ይሄንን ስራ በኃላፊነት ነው የምሰራው።
የእኔ ጀግና ከነአን፣ ይሄ ነው የሚያስፈልገው። ጎበዝ ከነአን ጎበዝ። እዚህ ከኔ ጋር እየሰሩ ላሉ ሰራተኞች ብነግራቸው ደስ ይለኝ ነበር። አንበሳ
ወንድሜ፣ አሁን ምን እንደምልክልህ ታውቃለህ? Surprise ነው።
ምንድን ነው? ቆይ ምን አስበሃል? ንገረኝ እስኪ።
ወንድሜ surprise ነው። ቆይ በ2 ደቂቃ ውስጥ እልክልሃለሁ። ኦ ነገ በነገራችን ላይ ከሁለት ጅምላ ሻጮችና ከአንድ አምራች ጋር ቀጠሮ አለኝ ወንድሜ። የተወሰኑ እቃዎችን አግኝቻለሁ። እኛ በዋጋው ከተስማማን ደንበኞቹ በጣም ደስ ይላቸዋል ወንድሜ።
አንበሳ፣ እሺ፣ እየጠበቅኩ ነው። ላከው። እሺ፣ እጠብቅሃለሁ። ላክልኝ።
አንድ ጠብቀኝ። እመቤት ነይ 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 ነይ፣ ፎቶ እንነሳ።
ዛሬ ማታ በደንብ አድርገን እንጨርሰዋለን። ሙራት፣ ይህንን ጠለፋ በአንተ እንተማመንበት አይደል?
ወንድሜ ከዚህ በፊት አድርጌው አውቃለሁ። ድጋሚ ማድረግ እችላለሁ፣ ግን ጊዜና ቦታ በደንብ አመቻችልኝ።
እሺ ጥሩ፣ በቃ እኔ ቱናን ይዟለሁ፣ እናንተ አሳስባችሁ።
ቱና አንተን መጠራጠር የለበትም። እንዴት ልታደርግ ነው?
አታስቡ፣ ራሴ ጨርሰዋለሁ። ሰራት ሱቅ ውስጥ አንድ በጣም ደስ የሚለኝ ልጅ አለ። ስለዚህ ችግር የለም፣ ከእሱ ጋር እንሰራዋለን። ቱናን ለእኔ ተዉት፣ ምንም አያሳስባችሁ ነው ያለው።
ኦዛንን አንቺ ትይዥዋለሽ።
እሺ በቃ ጥሩ፣ እሱን ለእኔ ተውት። ሙራት፣ ባለፈው የሪካርዶን ኮምፒውተር በ30 ደቂቃ ውስጥ ከፍተው ነበር፣ ግን በአሁኑ ከባለፈው ትንሽ መፍጠን ይኖርብሃል።
ይህንን ለማድረግ መጀመሪያ ኮምፒውተሩን ማየት አለብኝ። ምን እንደሚጠብቀኝ ማወቅ አለብኝ። ማለቴ አዎ፣ እዚህ ስራ ላይ ጎበዝ ነኝ፣ እችላለሁ፣ ግን ሁሉንም ነገር ከግምት ማስገባት አለብን። የሆነ ማድረግ የማልችለው ነገር ካለ ቶሎ ብዬ እወጣለሁ።
በፍጥነት።
ትክክለኛው ነገር እሱ ነው። መረጃ ለማግኘት ብሎ መያዝ ምንም ትርጉም የለውም። እሱን ታውቃላችሁ።
ስለዚህ ዛሬ ማታ እርምጃ እንወስዳለን።
ትክክል።
ሄሎ።
እቃውን ለማጓጓዝ ቀን እንወስን። ሪካርዶ ሞቷል። ፖሊሶች እዚህ ነገር ውስጥ ገብተውበታል። ነገ ለዝውውሩ ትንሽ አይፈጥንም?
እቅዱ ላይ ምንም አይነት ለውጥ አይኖርም። እቃው በሙሉ የሚጓጓዘው ነገር ነው። ቀላሉ ትክክለኛውም ስራ ይሄ ነው።
እሺ።
የማይረቡ ፈሪ ሁላ ከፈሪዎች ጋር ነው የምሰራው።
ተቀጣጥሏል።
እጄ ይባረክ ልጄ።
ተቀመጥ አባዬ።
በልና።
እዛ ጋር የተቀመጠው አምጣው። ምግቡ በጣም ያምራል።
እንኳን ደህና መጣሽ ውዴ። ሐሰን።
አቤት አባዬ።
እይ እይ፣ ከኦዛን ጋር እየመጣ ያለው ሰራት ነው አይደል?
አዎ ነው አባዬ፣ ከእሱ ጋር እንደተጣበቀ።
አባዬ ከፈለክ እንዲሄድ ማድረግ ይችላሉ።
አያይ ይቆይ፣ ለእኛም እዚህ ቢሆን የተሻለ ነው የሚሆነው።
እንኳን ደህና መጣሽ ውዴ።
አመሰግናለሁ አባዬ። አርዳና አዝራ ምግባቸውን በልተው ፊልም እያዩ ነው።
አመሰግናለሁ ዴኒስ።
ምንም አይደል። አባዬ ደክሞኛል እና ወደ ቤት መሄድ እችላለሁ?
አይ ውዴ አይቻልም። ቁጭ በይ። ፈጣሪ ሆይ አንድ ላይ ነው የምንበላው።
ደህና መሻችሁ።
ደህና መሻ አቶ ኦዛን፣ እንኳን ደህና መጣህ።
ደህና መሺ ወንድም ሳሊ።
ሰራት ሰላም ነው ልጄ?
ያው ኦዛን ስለ ራት ሲያወራ ስሰማ እኔ የውጭ ሰው አይደለሁም ብዬ መጣሁ።
አዎ የማንተዋወቅ ሰዎች አይደለንም። የኔ ልጅ ዛህራ አንድ ሳህን አምጪ። በሉ ቁጭ በሉ። አቶ ኦዛን አንተ እዚህ ጋር ሁን፣ አሊም ቁጭ በል። በሉ ተቀመጡ።
ቆይ ደግሞ የዝናብ ከየት ነው የመጣው?
ከተማችን እንዲህ ነው። አየሩ ወዲያው ወዲያው ነው የሚቀያየረው።
እንዴት አመሻችሁ?
ቁጭ በይ።
የሚገርማችሁ ዛሬ ራት ከተማ ወጥቼ ልበላ ነበር።
አቶ ሳሊስ ሲጠራኝ እሱን ንቄ መሄድ አልቻልኩም።
ወይዘሪት ሴቫል፣ እንደ ጠበቃ ዳፍኔን በጣም ረድተሻታል። በጣም አመሰግናለሁ።
ምንም አይደል። ያው ልክ ስመጣ ራሴን ትልቅ ነገር ውስጥ ነው ያገኘሁት።
ወይዘሮ ሴቫል፣ የሪካርዶን መሞት ሰምተሻል እንዴ?
ኧረ እባክህ። አይ ዛሬ ግን የእሱን ሰነድ ሳገላብጥ ነው የዋልኩት።
በሌላ መንገድ አትየው፣ ግን አሁን ላይ አንዳንድ ነገሮችን ለመረዳት እየሞከርኩ ነው ያለሁት። አንድ ነጋዴ ከተማችን መጣ። የሚያየውን መሬትም ሆነ ቤትም በአጠቃላይ ገዛ። ከዛ እንግዳ መጣ። ከእንግዳው ጋር የጀልባ ጉዞ አደረጉ እና እንግዳው አሳ በልቶ ሞተ። ያሳዝናል። ከዛ ይህ እንግዳ በዓለም አቀፍ ደረጃ የሚታወቅ የወንበዴ ቡድን አባል ነው። ከዛ ሳይታሰብ አንቺ መጣሽ፣ የኦዛን ጠበቃ እና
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 የኦዛን እንጀራ እናት ነኝ።
የምርመራ ውጤት ምን ላይ ደረሰ አሊ?
የምን ምርመራ? የለም። እኔ አሁን ጭንቅላቴ ውስጥ እየተፈጠረ ያለውን ነገር ለመረዳት እየሞከርኩ ነው። ግን አንዳንድ የጎደሉ ፍንጮች አሉ። ግን አንቺ እዚህ እስካለሽ ድረስ ምናልባት አቶ ኦዛንን ለማወቅ እድሉን አገኝ ይሆናል አይደል?
ምን ችግር አለው ኦዛን?
ስለዚህ ይህን ምሽት ላዘጋጀውና ይህንን ቆንጆ ራት አዘጋጅቶ ለጠራን ለአቶ ሳሊስ ጽዋዬን ማንሳት እፈልጋለሁ።
በጣም አመሰግናለሁ። ግን ይሄ የአሊ ሐሳብ ነበር።
ስለዚህ ላሊ
እዚህ ምሽት ላይ የክብር እንግዳ ነህ። ልጄን ጫካ ውስጥ ስላገኘው በጣም አመሰግናለሁ።
ምንም አይደለም።
ለጤናችን። እንዴት ነው ምግቡን ወደድኳት ኦዛን?
በጣም ቆንጆ ነው። ፈጣሪ እጅህን ይባርኩ አጎቴ። ይህን ከተማ በጣም ከምወድባቸው ምክንያቶች አንዱ በፈለግኩበት ሰዓት አሳ ማግኘት መቻሌ ነው።
ስለ አሳ ታውቃለህ አቶ ኦዛን?
ማለት አሳም የአሳ ማጥመጃንም በደንብ አድርገህ ታውቃለህ?
ያው አይ ብዙም አውቃለሁ ማለት አልችልም። እውነቱን ግን ስነግራችሁ እኔ በአደን አልስማማም። እውነቴን ነው የምላችሁ፣ ትዕግስተኛ ሰውም አይደለም። ግን አሳ ካለ እምቢ ማለት ይከብደኛል።
ይቅርታ፣ አንድ የመጣ
ወንድሜ ሐሰን።
እንዴት ነው ወንድሜ? እየነገርኩህን ጉዳይ በፍጹም አልረሳሁም አይደል? ትክክል። አሁን ማድረግ ትችላለህ። ትክክል። አመሰግናለሁ ወንድሜ፣ አመሰግናለሁ።
ወንድሜ አንዴ ወደዚህ ና። ለአቶ ቱና ስጠው፣ የእኛ ግብዣ ነው።
አይነት የሚታመን ነገር ኢስታንቡል ማግኘት በጣም ከባድ ነው። እውነቴን ነው የምላችሁ። የዚህን አይነት ቀለል ያለ ቆንጆ ጣዕም ለማስመሰል ይሞክራሉ፣ ግን ብዙም አይሳካላቸው። የሰላጣው ጣዕም ራሱ በጣም ለየት ያለ ነው።
ምክንያቱም የዚህን ሰላጣ ግብአቶች እስካገኝ ድረስ ገበያውን ሶስቴ እዞራለሁ። ያው ይህንን ቤት ከሌላው ልዩ የሚያደርገውን ነገር ለማግኘት ማለት ነው።
ልክ ነሽ ዛራ።
መልካም ምግብ።
ሳሊ፣ የመጀመሪያ አለቃ አንተ ነህ። እውነቴን ነው የምልህ። እኔም ሆቴል ማስተዳደር በደንብ ተምሬያለሁ።
አይ አይ፣ አታካብደው፣ ግድ የለም።
አይ ወንድሜ፣ ልክ ነው። ከአንተ ነው የተማርኩት።
እሺ፣ አመሰግናለሁ።
ሙራት መልእክት ላከ። ስራውን ጀምሯል ማለት ነው።
እሺ፣ ያ ሁሉ ችግር ውስጥ ገብተን አንድ ነገርማ እናገኛለን።
እናገኛለን፣ እናገኛለን። ፈጣሪ ደግሞ ይረዳናል።
ታውቂያለሽ ዳፍኔ፣ አባ ጨጓሬ ወደ ቢራቢሮ ይቀየራል። ግን እድሜው አንድ ቀን ብቻ መሆኑ በጣም ያሳዝናል።
ምንም የሚካበድ ነገር የለውም። ለየት ያለ ነገር ሞክሬ ነው።
እኔ ምልሽ ስለ ሻንጣው ስላልጠየኩሽ ማሰብ አላቆምሽም አይደል?
እየፈለግኩት ነው፣ አታስብ።
እኔም እየጠበቅኩ ነው።
ጥሩ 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 ጥሩ።
ዛሬ 6 ተጨማሪ ሰዎች መሬታቸውን ለመሸጥ ተስማምተዋል።
ስለዚህ አሁንም ወደ ሽያጭ ጉዳይ ተመለስን ማለት ነው።
የምትፈልጊው ነገር አለ እንዴ?
አይ አመሰግናለሁ። ሁሉም አሪፍ ነበር።
ወይዘሮ ሴቫል የምትሰሪው በራስሽ ነው ወይስ በድርጅት ስር ሆነሽ ነው ስራሽን የምትሰሪው?
ሁለቱንም ማለት ይቻላል። አንዳንዴ የህግ ድርጅቶችን አማክራለሁ እና በራሴም የምሰራበት ጊዜ ያገኛቷል።
ያው በእርግጠኝነት እንዲህ አይነት ስራ ብዙ ሰርተሻል። በሌላ መንገድ አትዩ፣ ግን የሞተው ባለቤትሽ በህገ ወጡ ዓለም የሚታወቅ ነጋዴ እንደነበር ሰምቻለሁ። አልተሳሳትኩም አይደል?
አዎ፣ ጥብቅና የሚቆምለትን አይመርጥም። እየጠየከኝ ያለው የወንበዴ ጠበቃ እንደሆንኩ ነው ወይስ ምንድን ነው? አቶ አሊ፣ አሁንም አልፎ አልፎ እንደዛ አደርጋለሁ። ያው እኔ እንደዛ ነኝ አቶ አሊ።
እንደዛ ለማለት ፈልጌ አይደለም።
ችግር የለውም። አቋራጭ መንገድ እወዳለሁ። ጊዜ ማቃጠል አልፈልግም። እና ምን አንዳንዶች ለጊዜ ትልቅ ቦታ ይሰጣሉ። ተሳሳት?
ተረድቼሻለሁ።
ስማኝ ሰውዬ፣ እዚህ የደደብ ስራ ለመስራት እንዳትሞክር።
ቆይ እንዴት እንደዛ አደርጋለሁ የኔ ውድ? እሺ፣ አዎ የደደብ ስራ ነው የሰራሁት። ጀዝባ ነገር ነኝ። በጣም ይቅርታ አድርጊ።
እባክህ ዝም በል። አሁን ምን ላድርግ? ስለዚህ እሺ በቃ ብዬ ልቀፍህ? ንገረኝ፣ እንደዛ ላድርግ?
ዴኒዝ፣ በፈጣሪ ከኔ አትራቂ። በቃ ጭንቅላቴ ልክ አልነበረም። እውነት በጣም ነው የማፈቅርሽ የኔ ውድ።
አይ እባክህን በቃ ሰርሃት፣ ከዚህ ሂድ። ትሰማኛለህ? እነዚህ ቃላቶች በአንተ አፍ አያምሩም።
እውነቱን ነው እየነገርኩሽ ያለሁት፣ እውነቱን ነው። መጀመሪያ ላይ እንዲህ መሆን አልመሰለኝም። እረሳዋለሁ እያልኩ ነበር፣ ግን እንደዛ አይደለም። በአንቺ እየተዝናናሁብሽ ነው የሚመስልሽ? ንገሪኝ። ብፈልግ ኑሮ የምፈልገውን ወዲያው ማድረግ እችል ነበር። ገንዘብ አለኝ፣ ስልጣን አለኝ። ልንገርሽ እና ደግሞ መዝናናት ብፈልግ እንደፈለግኩ ዝናና ነበር። ግን እንደዛ አይደለም በፍጹም ውዴ።
ትችላለህና ብታደርገው ጥሩ ነው። ከዚህ በኋላ እንደፈለግክ ማድረግ ትችላለህ።
አልችልማ፣ ደግሞም አልፈልግም። ቀን እና ማታ የማስበው ስላንቺ ብቻ ነው።
ሰርሃት ግን እኮ ባለትዳር ነኝ።
እባክሽ ተይ ዴኒዝ። የጋብቻ ቀለበትሽ ትዝ ያለሽ አሁን ነው እንዴ?
እሺ አምናለሁ፣ ስህተት ሰርተናል እና ግን አሁን አልቋል። በቃ እሺ፣ ገባህ አይደል?
እንደውም አንድ ነገር ላሳይሽ። ቆይ ይህንን ካየሽ በኋላ እምቢ ማለት ከቻልሽ እናያለን።
ምን ልታሳየኝ ነው ደግሞ?
ስሚ፣ ነገሮችን መቀየር ከፈለግሽ ዴኒዝ የምትጀምሪ ከዋናው ነው ውዴ።
ጀግና።
ከጎናችን ስለሌለ ጓደኛችን ጥያቄ አለሽ እንዴ?
አንተ መጥፎ ቦታ የሚያስቀምጥህን ነገር ለማንም አልተናገርኩም።
ጎብዘሻል። ብልህ ሴት ነሽ ዳፍኔ። ብዙ ችሎታዎች አሉሽ፣ ቆንጆም ነሽ። አንዳንዴ በውስጤ የእብድ ሀሳቦችን አስባለሁ ዳፍኔ። እና ኦዛም ተው በቃ የሌለ ነገር አታስብ እላለሁ። ሁሌ ስለ አንቺ ማለት ነው።
ምን አይነት ነገሮች? እስኪ ንገረኝ።
እዚህ ያለውን ነገር እስካስተካክል አብረውኝ የሚሆኑ ብልህ ሰዎችን እፈልጋለሁ። በራሳቸው ስራ መስራት የሚችሉ ሰዎችን ማለት ነው።
እየጠየቅከኝ ነው?
ገና አልጠየኩሽም። በምክንያታዊነትሽና በስራ ብቃትሽ የትም ቦታ ዋስ ሆንሻል። አትጠራጠሪ። ግን ስለ እምነቱ እኔ እንጃ የኔ እመቤት። የእውነቴን ነው የምልሽ፣ አንቺን አምንሻለሁ ብዬ ባሰብኩ ቁጥር አዲስ ነገር ፊት ለፊቴ ይመጣብኛል። አዲስ እንቆቅልሽ ይጀምራል። አቤት፣
ትንሽ ጥያቄ ይኖረናል። የቀጠሮውን ቦታ አድራሻ ድጋሚ ልትልከው ትችላለህ?
አድራሻውን ልኬዋለሁ። ችግር አለ እንዴ?
አይ አይ፣ የሌላኛው ወገን ችግር ነው፣ ጠፍቶባቸው ነው። ድጋሚ ይፈልጉታል።
አሁን እራት ላይ ነው ያለሁት፣ ግን ሄጄ ልከዋለሁ። ከ15 እስከ 20 ደቂቃ ይወስዳል።
አመሰግናለሁ።
አሁኑኑ መሄድ አለብኝ። አስቸኳይ የሆኑ መልእክቶች መላክ አለብኝ። ዳፍኔ።
እሺ፣ ቻው። መልካም ምሽት።
ለምንድን ነው ስልኬን ማታነሳው? ደነዝ።
ሁላችሁም ደህና አምሹ። አንድ አስቸኳይ ስራ አለብኝ፣ መሄድ አለብኝ። የጉብኝት ስራ እንዲህ ነው። ያው እንደምታውቁት 24 ሰዓት ስራ ላይ ነን።
እሺ፣ ደህና ነሽ።
ሰላም እደር።
በል ደህና አምሽ።
ደህና አምሽ።
ደህና እደር።
እሺ፣ ደህና ደሩ። በቃ።
ኦዛን አሁን ወደ ጀልባው እየሄደ ነው። መልእክቶችን መላክ አለበት።
ለሙራት ደወልሽለት?
ደውዬለታለሁ፣ ግን ኮምፒውተሩን ለመጥለፍ የሚጠቀምበት መተግበሪያ ስልክ እንዲያነሳ አይፈቅድለትም እና ላገኘው አልቻልኩም።
ስሚ አንቺ ይህንን ነገር ጨርስሽው፣ እኔ ልሄድ ነው። እሺ እሺ በሉ።
ወንድሜ ተጠንቀቅ።
እባክህ ተጠንቀቅ። እሺ እባክህ።
ተረጋጊ፣ ተረጋጊ።
ግን ፍጠን።
ሰላም።
እሺ።
አቶ ኦዛን ለምንድን ነው የቸኮልከው?
አስቸኳይ ስራ አለኝ ሰራት።
ደህና እምሽ አቶ ኦዛን። ኦ
በል ፍጠን፣ እስኪ ፍጠን፣ በእናትህ ቶሎ በል ፍጠን፣ ፍጠን። እሰይ አልቋል። እስኪ ቶሎ።
ጎበዝ ልጅ ና በል ቶሎ በል።
ጭነቶቹ 6 ሰዓት ላይ ከተማ ይደርሳሉ። እቃዎቹ የተደበቁ መጽሐፎችና መጫወቻዎችም ውስጡ ናቸው። መልካም እድል።
እንደምታዩት ሁሉንም ነገር እዚህ ጋር ጽፎታል።
አዎ በእጃችን ገብቷል። እንኳን ደስ አለህ አቶ አሊ።
ታውቃለህ ወንድሜ፣ ይሄ ከሪካርዶም በጣም የሚቀል ነገር ነው።
ሌሎቹን መልእክቶች አንብበሃል?
አይቻችኋለሁ፣ ግን ከጉብኝት ጋር የሚገናኙ ናቸው። ግን print አድርጊያቸው ድጋሚ በደንብ እናያቸዋለን። ግን እንደምታየው ይሄ በጣም ግልጽ የሆነ ነገር ነው።
እና አሁን ምን ልናደርግ ነው? ፖሊስ ጋር እንሄዳለን?
ነገ እኔ መርማሪ ጀሚልን አወራዋለሁ እና ጭነቱን አስቁሜ ኦዛንን ሙሉ የከተማው ሰው ፊት አዋርደዋለሁ።
በጣም ጎበዝ፣ በጣም ጎበዝ።
አዎ አንበሳ ነህ።
በነገራችን ላይ እድሜ ላንተ። አመሰግናለሁ።
መርማሪ፣
አቶ አሊ እንኳን ደህና መጡ።
አመሰግናለሁ።
ወደቡ ጋር ያለው ዳቦ ቤት ብታይ ቆንጆ ቦምቦሊኖ አላቸው።
ቦምቦሊኖ የሚገዛበትን ትክክለኛ ቦታ አግኝተዋል። አሁን ማውራት እንችላለን እንዴ? ቁም ነገር ነው።
እሺ፣ እሺ፣ ና እናውራ።
እቃው ዛሬ ይመጣል። ቱና፣ የወርቅ ሻንጣውን ይዘህ ውጣ። እሺ? የቀጠሮ ቦታውን እልክልሃለሁ። አንተ እዛ ትጠብቃለህ። ከእኔ የተላከውን መልእክት ደግሞ ለተላላኪው ትሰጧለህ ማለት ነው።
እሺ ገብቶኛል አቶ ኦዛን።
ከኢስታንቡል የሚመጣ በአደንዛዥ እጽ የተሞላ የጭነት መኪና ነው ያልከው?
አዎ በትክክል ነው የሰማኸው መርማሪ። በዛሬው ዕለት 6 ሰዓት አካባቢ ወደ ከተማው ይገባል።
ዋና አዛዥ፣ ይህ ነገር ቀላል ነገር አይደለም።
አውቃለሁ መርማሪ፣
በዚህ ማስረጃ እርግጠኛ ነህ?
እርግጠኛ ነኝ። በአሁን ኦዛንን አግኝተነዋል መርማሪ፣ አግኝተነዋል።
መንገድ ጭነት እየመጣ እንደሆነ መልእክት ደርሶናል። ለዋናው መንገድ የማይገባ ከሆነ በ10 ደቂቃ ውስጥ ይገባል።
እርግጠኛ ነኝ እየመጡ ነው።
መጨረሻው ላይ እየደረስን ነው አይደል?
ዝም ብዬ ቁጭ ብዬ መጠበቅ አልቻልኩም። ይቅርታ፣ ኦዛን ሲወድቅ በአይኔ በብረቱ ማየት እፈልጋለሁ። እውነቴን ነው።
ሞተሩን አጥፍተህ ከመኪና ውረድ።
ሰላም ነው አለቃ፣ ችግር አለ እንዴ?
ጌታዬን እንፈትሸዋለን። የጀርባውን በር ልትከፍትልን ትችላለህ?
በሚገባ።
ሰው ገለህ አልተጠየቅ።
ከዚህ እንዴት እንደምታመልጥ እናያለን ኦዛን።
ንገረኝ እስቲ እነዚህ ካርቶኖች ውስጥ ያሉት የሕፃናት መጫወቻዎችና መጽሐፍት ብቻ ናቸው?
መርማሪ፣ ይህንን ስራ ለ35 ዓመታት ሰርቼዋለሁ። ፈጣሪ ይመስገን እስከ ዛሬ ምንም ነገር ገጥሞኝ አያውቅም።
እሺ፣ ካርቶኖቹን ክፈቷቸው። መጫወቻዎቹንና መጽሐፍቶቹን በደንብ ፈትሿቸው።
ሰላም ነው? ችግር አለ እንዴ? ቆይ ለምን ይህን ሁሉ ተቸገርክ? እኔም ብትጠይቀኝ እኮ ጭነት የተጫነውን ነገር በሙሉ ነግርህ ነበር። የእውነት።
ስለዚህ እነዚህ ዕቃዎች ያንተ ናቸው?
አዎ፣ ለአንደኛ ደረጃ ትምህርት ቤት የሚሆኑ የተለያዩ ነገሮች ናቸው። የልጆች መጽሐፎች፣ መዝገበ ቃላት፣ ደጋፊ መጽሐፍት፣ በጣም ብዙ ነገሮችን ያስመጣውላቸው።
መጫወቻዎችም አሉ።
አዎ አሉ፣ በሚገባ። ትንንሾቹን ልጆች መርሳት የለብንም። ያው ብዙ መጫወቻ ቢኖራቸው እኮ ምንም አይጎዳም።
ሳቅ፣ በደንብ ሳቅ። ከዚህ በኋላ ምን ያህል እንደምትስቅ እናያለን።
ግን እንዲህ አይነት ፍተሻ ለምን እንዳስፈለገ አልገባኝም። ቆይ ምን ያለ መስሏችሁ? ግን ደግሞ ሕጉን የግድ እናከብራለን። ሁሌም የመንግስት ሰራተኛ የሚለውን ነገር እናከብራለን። እሱ ደግሞ የእኛ ግዴታ ነው።
እዩ እዩ፣ እንዴት እንደሚናገር እዩት። ከዚህ ጭነት መኪና ውስጥ የማይሆን ነገር ከወጣ ታያለህ። እኔ አናትህን ካላፈነዳሁት ወንድ አይደለሁም።
ተረጋጋ እሺ ሐሰን ተረጋጋ። መውጫ የለውም። የመጨረሻ አማራጩን እየተጠቀመ ነው።
አንቺ እዚህ ጠብቂኝ።
መርማሪ፣ እዚህ ምንም ነገር የለም። ሌሎቹን እያየን።
እሺ፣ እዚህ ውስጥ ምንም ከሌለ በጣም እንዋረዳለን። ምን እናድርግ?
አይ አለ መርማሪ።
መርማሪ፣ ምንም ነገር የለም።
እሺ፣ ተሰብሰቡ።
እሺ ጌታዬ።
ዋና አዛዥ በጣም ነው የተዋረዱ።
ካርቶኖቹ በስርዓት ይዘጉ፣ መበታተን የለባቸውም። እሱን ለእኔ ስጠኝ።
ሰዎች ተሰብሰቡ።
የሚገርማችሁ ከአርዳ ጋር ጫካ ውስጥ እያለሁ ስለሚወደው መጫወቻ ስናወራ ነበር እና ይህንን መጫወቻ ወደዋለሁ ብሎኛል። ስለዚህ ኢስታንቡል ደወልኩ እና ሌላ ካላቸው ብዬ ጠየቅኩ። ይህንን ለሱ ስጥልኝ። አንተ ደግሞ አሊ በደንብ አድርገህ ጉንጩን ሳም።
ዳፍኒ፣ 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 መሀል ላይ ተገኝተሽ ዋና አዛዡን መረጥሽ አይደል? ይህን ሁሉ ነገር የቻልሽው ሙራትን በሕይወት ለማቆየት መስሎኝ ነበር። ምን ነው ቆንጆ የቱርክ ፊልም ውስጥ ተዋናይ የሆንሽ መስሎሽ ነው? የኔ ውድ ንገሪኝ እስኪ። እና ሰላማዊ የቤተሰብ ሕይወት መርጠሽ ነው? ከዚህ በኋላ ከአንቺ ጋር ያለኝ ነገር ጨርሻለሁ።
አምኜ ነበር ዋና አዛዥ። መጥፎ ነገር ሆኗል።
ምን ማለት እንዳለብኝ አላውቅም። መርማሪ፣
መርማሪ፣ ከእኔ ጋር ያለህን ነገር ከጨረስክና ከፈቀድክልኝ ልሂድ። እንደምታውቀው ከተማ ውስጥ ያሉ ልጆች ጭነቱን እየጠበቁ ነው።
እባክህ ይቅርታ አድርግልን አቶ ኦዛን፣ መሄድ ትችላለህ። አቶ አሊ ምናልባት የሚል ነገር ይኖረዋል።
በጣም ይቅርታ፣ አለመግባባት ተፈጥሮ ነው።
እውነቴን ነው የምልህ፣ ይህንን የጸጸት ይቅርታ ለመቀበል ብልግና ነው። ያው ከልብ ከሆነ ማለት ነው።
ይገርማል።